ሰላም ቅዱሳን፣ እንደምን ከርማችኋል? እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ እግዚአብሔር በልቤ አንድ ቃል ሞልቶ መጥቻለሁ። ሁላችንም የምናውቀው መዝሙር 73ን እንደው ባጭሩ ላካፍላችሁ ነው። እንደዚህ ነው። ከእኔ ግን ወደ ለእኔ ግን መሻገር ይሁንልን ልላችሁ ነው የመጣሁት። መዝሙር 73 እንደዚህ ይላል። ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው ይልና፣ እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ። የኃጢአተኞችን ሰላም አይቼ በአመፀኞችም ቀንቼ ነበረና ለሞታቸው መጣር የለውምና ኃይላቸውም ጠንካራ ነው። እንደ ሰው በድካም አልሆኑም፣ በሰውም ጋር አልተጋፉም። ስለዚህ ትዕቢት ያዛቸው፣ ኃጢአትና በደልን ተጎናጸፉ እያለ ይቀጥልና ወርዶ ደግሞ እንደዚህ ይላል። ቁጥር 28 ላይ እንደዚህ የሚል ቃል አለ። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬ እግዚአብሔር ነው፣ በጽዮን ደጆች በሮች ምስጋናን ሁሉ እናገር ዘንድ እያለ ይናገራል። ዛሬ ከእኔ ግን ወደ ለእኔ ግን መሻገር ይሁንልን ልላችሁን የመጣሁት። አሳፍ የመዝሙር ጸሐፊ ነው። በጣም የታወቀ ሰው ነው። ቤተ መቅደሱን ከሚያስተዳድሩት ሰዎች አንዱ ነው። መዝሙረ ዳዊት ውስጥ ከ73 እስከ 83 ያሉትን የአሳፍ መዝሙር በመባል ይታወቃሉ። ስለዚህ ተራ ሰው አይደለም ማለት ነው። አሳፍ አንድ ቀን ድንገት ሲነሳ እንደዚህ አለ። ልባቸው ለቀና እግዚአብሔር እንዴት ቸር ነው ብሎ ጀመረና የሚገርም ነው። በሕልውና ውስጥ ሆኖ፣ በእግዚአብሔር ነገር ውስጥ ሆኖ እግዚአብሔርን ሲያየው እግዚአብሔር ቸር አምላክ ነው አለ። በኋላ ግን መስመር ከቀየረ በኋላ፣ እይታውን ከቀየረ በኋላ እንደዚህ ማለት ጀመረ። እኔ ግን እግሮቼ ሊሰናከሉ ነው፣ እኔ ልወድቅ ነው፣ እኔ ልሄድ ነው፣ እኔ ልሰናበት ነው፣ እኔ ልጠፋ ነው እያለ ማውራት፣ መናገር፣ ተስፋ መቁረጥ ጀመረ። በምንድን ነው ተስፋ የቆረጥከው ስትሉት የኃጢአተኞችን ብልጽግና አይቼ አለ። እነሱ ሰዎች፣ እኔ ያየኋቸው ሰዎች ብልጽግናን ያበዛሉ፣ ሀብትን ይወዳሉ። እኔን ደግሞ ከእነሱ ጋር ሳነጻጽረው እኔ ምንም የለኝም፣ እነሱ አላቸው። ደግሞ ከ6 እስከ 11 ስታዩት በኃጢአተኞች ኩራት ቀንቼ እኔ ልወድቅ ነው። እነሱ አፋቸውን በሰማይ ያኖራሉ። እነሱ የፈለጉትን ያደርጋሉ። በጣም ዝነኞች፣ በጣም ታዋቂዎች፣ በጣም ኩሮዎች ናቸው። ከዛ ስትሉት በኃጢአተኞች እድገት ቀንቼ ይላል። ሁልጊዜ ይላል ባለጸግነታቸውን ያበዛሉ እያለ ይናገራል። እና አሳፍና ስትሉት እኔ አለ በቃ ተስፋ ቆርጫለሁ፣ እኔ ግን ልሄድ ነው፣ እኔ ግን ልጠፋ ነው፣ እኔ ግን ደክሜያለሁ፣ እኔ ግን አይሆንልኝም፣ እኔ አይሳካልኝም፣ እኔ አልችልም የሚል መንፈስ ያለው አገልጋይ ነው። ሄዶ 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 ግን ወደ እግዚአብሔር መቅደስ ስገባ የእግዚአብሔርን ነገር ሳስተውል አንድ ነገር ገባኝ ይላል። ቁጥር 28 አካባቢ ለእኔ ግን ብሎ ይጀምራል። እኔ ግን፣ እኔ ግን፣ እኔ ግን ብሎ finally ግን ለእኔ ግን ምን ወደ እግዚአብሔር መቅረብ ይሻለኛል እያለ ነው የሚናገር። ለካ እኔ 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 ከምንልበት ወጥተን ለእኛ የሚሻለን ለእኛ የሚበጀን እግዚአብሔር እግር ስር ነው። እና ለዛ ነው ከእኔ ግን ወደ ለእኔ ግን መሻገር ይሁንልን ያልኳችሁ ለዛ ነው። እኔ እንደዚህ ነኝ፣ በኩራትም እኮ ነው። እኔ እንደዚህ ነኝ፣ ደግሞ እኔ አልችልም፣ እኔ ልጠፋ ነው፣ እኔ ልወድቅ ነው ከሚባልበት መንፈስ እግዚአብሔር ያውጣን። አሜን። እና ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። ለምን ካላችሁት እግዚአብሔር መታመኛ ነው። እግዚአብሔር መደገፊያ ነው። እግዚአብሔር ከገባንበት ከየትኛው ማጥ ውስጥ የምንወጣበት መስፈንጠሪያችን፣ አቅማችን ነው። አይገርምም? ብርታታችን ነው። ስለዚህ ዛሬ የምላችሁ አንድ ነገር ነው። ለራሳችን ከሰጠነው ግምት፣ ለራሳችን ከሰጠነው ቦታ፣ ለራሳችን ከምንለው inferiority የሚሆን superiority spirit የሚሻለው ምንድን ነው ካላችሁኝ፣ እግዚአብሔር እግር ስር ለእኛ የሚሻለን ሕልውና ውስጥ ነው። የእኛ ውበት፣ የእኛ አቅም፣ የእኛ ብርታት፣ የእኛ ችሎት ያለው ሌላ አይደለም። ለእኛ ወደ እግዚአብሔር መቅረብ ነው የሚሻል። ከእግዚአብሔር ጋር ነው የሚሻል። እግሩ ስር ነው የሚሻል። ስለዚህ ዛሬ እንደዚህ ነው የምመርቃችሁ። እኔ ግን ብለን ከኮራንበት፣ እኔ ግን ብለን ብዙ ነገር ከጣልንበት ይልቅ እግዚአብሔር ይሻላል ብለን ከእግዚአብሔር ጋር መጣበቅ ይሁንልን። ወደ እግዚአብሔር ወደ ሕልውናው መመለስ ይሁንልን። በጌታ በኢየሱስ ክርስቶስም ይሄ ለእያንዳንዳችን ይሁንልን። ምክንያቱም የክርስቲያን ውበቱ የእግዚአብሔር ሕልውና ነው። የማሸነፍ ሚስጥሩ እግዚአብሔር ከእሱ ጋር ሲሆን ነው። በጌታ በኢየሱስ ክርስቶስ ስም ለእኛ ወደ እግዚአብሔር መመለስ ይሁንልን። በኢየሱስ ስም አሜን።